አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁና ፈቅዳችሁ ስለምትከታተሉ ስለምታበረታቱኝ የመዳም ቅመሞች በጣም ነው የምወዳችሁ ማከብራችሁ። ዛሬ ደግሞ በነ ሱመያ በነ አዩ ከች ብለናል። እንደው እንግዲህ እስቲ እናንተ ሀሳብ እስቲ ምንድነው አስተያየታችሁን በደንብ አድርጋችሁ comment ላይ ጻፉ ማለት ነው። ሌላ ሰውም እንዲማርበት እንዲኮርጅ ማለት ነው። እና እስቲ እንግዲህ አዩ የሰይድን ፓስፖርት ወረቀቱን ሁሉ ቅጠልጠል አድርጋ አቃጥላለታለች። እና እሱም ደግሞ ደብድቦ ቅጥቅጥ አድርጎታል አንድ ቅጣ። እና እስቲ ምን ይመስላችኋል? አንዳንድ ጊዜ ወላሄ ቾክለን በህይወታችን ላይ የምንወስነው ነገር ጥሩ አይደለም። እዩኝ እዩኝ ደብቁኝን ያመጣል። አንደኛ ነገር የሱመያ ቀልብ ነው እምባዋም ነው። ያው social media ላይ እንደሌላ ሰው መታት አልተነፋረቀችም። ደስ የሚለው ነገር አንዳንድ ሰው ቢሆን እኔም ብሆን መጥቼ እዚህ ጋር ብዙ ነገር እናገራለሁ፣ ብዙ ነገር እሳደባለሁ። ሰው ነኝ፣ ሊሰማኝ ይችላል። ያው ብዙ ዋጋ የከፈለችበት ባሏ ነው። አብረው ነው ይሄን ሁሉን ሀብት ያፈሩት፣ አብረው ነው ዛሬ ላይ አብረው ነው የቆሙት። ግን ብዙን ጊዜ ወንዶች ትላንትና እጃችሁን ይዞ ነገ ደግሞ እጃችሁን እንደማይዝ ወላሂ 100% እርግጠኛ ሁኑ። ምን ያህል ዋጋ ብከፍሉ፣ ምን ያህል ደስተኛ ሆናችሁ አብራችሁ ብትሆኑ፣ ልጅ ብትወልዱ አንድ ቀን ወደ ሌላ ማየቱ አይቀርም። ወላሂ ግን እሷ እንደው ወታም social media ላይ ስላላለቀሰች ለሰው ህመሟን አላየም። አላህ ብቻ ነው ህመሟን ያየው፣ የውስጥ ህመሟን ማለት ነው። እዚህ ላይ መታ እንዳይነቃባት ለራሷን ለማበረታታት በጣም ትጠራለች። ጎበዝ ለመሆን ጠንካራ ለመሆን ነው፣ ሌላ ሰውን ላለማስደሰት። ያው ሁሉም ሰው አይወዳችሁም። የሚነቅፋችሁ አለ፣ የሚጠላችሁ አለ፣ የእናንተን ውድቀት የሚመኝ አለ። አንዳንድ ደግሞ የእናንተን ውድቀት አብሯችሁ የሚወድቅ የሚያለቅስ ሰው አለና ያው በሰዎች ውስጥ ሁለት ነገሮች አሉ። አንደኛ ለሰው ጥሩ መመኘት፣ አንደኛ መጥፎ መመኘት። ይሄ የሁላችንም ልብ ውስጥ ነው ያለውና አንዳንዴ እመማችሁን ሰው ከሚያዳምጣችሁ ሰው ከሚያያችሁ እልቅ ወላሂ በሱመያ ላይ ያየሁት አላህ እመማችሁን ሲያዳምጥ እመማችሁን ሲታመምላችሁ ምላሹ እንደዚህ ነው። የሱመያ አሁን ሱመያ ላይ ያየሁት እመሟን ሰው አላወቀላትም። አላህ ብቻ ነው እመሟን ያወቀላት። ውስጧን ደሟን ያየው አላህ ብቻ ነው። እዚህ ላይ መታ ግን ከመጀመሪያ እስከ መጨረሻ የሰይድን ድራማ ስታይ በቃ ጠንካራ ለመሆን ነው ጥረቷ እንጂ የምትወድቅ ልፍስፍስ መሆን አትፈልግም። ግን ቤት ውስጥ ደግሞ የምታሳልፈውን እመም አላህ ብቻ ነው የሚያውቀው። ግን እሱ ደግሞ ሁል ጊዜ ይሰማታል፣ ሁል ጊዜ ከጎኗ ነው፣ ከሁላችን ጎን ነው። ግን አንዳንድ ጊዜ በቃ እሱ ላይ የሚደርሰውን ነገር ወጥታ ደግሞ በቃ የሆነ አላህ እንደሰማት ሁና ነው የምታወራውና እሱ ደስተኛ አይደለም። በሰራው ነገርም ያው ወጥቶ ባይናገርም ያው ይጸጸታል። እንግዲህ አዩን አግብቶ እስከ ዛሬ ድረስ እየተነሳም እየወደቀም እየተነሳም እየወደቀም ነው ያለውና ከመጀመሪያ ተነስቶ ዛሬ እዚህ ላይ እየደረሰው ከሱመያ ጋር ነው። ይህን ሁሉ ፈተና አላየም። ይህን ሁሉ አመት ሱመያ ጋር ሲኖር ወይ 10 አመት ወይ 10 አመት ወይ አስራ ምናምን አመት ነው ከሱመያ ጋር የኖረው። ይቺም በ7 ወር ውስጥ የከፈለውን ዋጋ አላህ የፈተነውን ፈተና ሱመያ ጋር ይህን ሁሉ አመታት ሲኖር ይህን እዚህ የመድረሱ እንኳን ውጤት ልፋት አላየም። አንዳንድ ጊዜ ወላሂ እመማችሁን ድካማችሁን ለሰው ከምትናገሩ ለሰው ከምታብራሩ ለማይረዳችሁ ሰው ከምትነግሩ ተደብቃችሁ ወላሂ ለአላህ ንገሩት። እሱ ያዳምጣችኋል፣ እሱ መልስ ይሰጣችኋል ማለት ነው። አሁን ልክ ሰይድ ላይ የሆነው እንግዲህ ይሄ ነው ማለት ነው። በዚህ በኩል አስተካከልኩ ሲል በዚህ በኩል ተሰብሮ ያገኘዋል። በዚህ በኩል በቃ ተስተካከለ ተቃና ሲባል በዚህ በኩል ያመልጠዋል። አሁን ባለፈው ወጣ። አሁን ባል ማለት እንደዚህ ነው፣ ትዳር ማለት እንደዚህ ነው። እኔ አስጠልቶኛል፣ ወጥ መስራት፣ ቤት ማጽዳት፣ የት ሄድሽ፣ እንዲህ ሊሄድ ነው ምናምን፣ ኧረ በጣም ሰልችቶኛል ነው ያለችው። በቀደም ዕለት ወጥታ ማለት ነው። በጣም ነው የመረራት ማለት ነው። ትዳር እንደዚህ አልመሰለኝም። እንደዚህ ወጥ ሰርቶ ምግብ አዘጋጅቶ ቤት አጽድቶ ገና የሆነ ቦታ ስትሄዱ አስፈቅዳችሁ ምናምን በጣም ነው የሰለቸኝ ካሁኑ ነው። እንደገና እንደዚህ ሆኖ ልጅ ቢመጣስ ልጅ ብወልድ ሰይድ እዚህ ቦታ ሊሄድ ነው፣ ሰይድ እንደዚህ ሊሆን ነው ማለት አለብኝ።
ሁላችሁም እንደዚህ ነው የምትኖሩት? ኧረ በጣም ነው የደበረኝ፣ በጣም ነው ያስጠላኝ አለች። እና ልጅቷ እየሮጠች እየሮጠች ልክ እንደ መለኪያ ደጃፍ ላይ ነው መሰለኝ መርዙን የምታስቀምጠው። እና በእንደዚህ አይነት ወንድን አስፈራርቶ የራስ ማድረግ አይሆንም። የሰው ልጅ confidence ሲኖራችሁ፣ በራሳችሁ የመተማመን ብቃት ሲኖራችሁ ወንዶች ጎበዝ ናት፣ በቃ ጠንካራ ናት ብሎ ነው የሚወዳችሁ እንጂ ልፍስፍስ ከሆናችሁ ለተወሰነ ጊዜ አብሯችሁ ይሆናል። ከዛ በኋላ ማሰላማ ነው። ለሁላችንም ልቦና ይስጠን።